የኋላው ከሌለ የለም የፊቱ እንዳለው ማለት ነው እንጂ ታላላቆቻችን የማንሰማበት ዘመን ላይ ነን። አሁን እነሱን መስማት ማድመጥ የምንችልበት ጊዜ ላይ ብንሆን ይሄ የምናየው ውጥንቅጥ፣ ይሄ የምናየው ፍጅት፣ ይሄ የምናየው ጦርነት ምናምን ነገር አይፈጠርም ነበር። በነገራችን ላይ እዚህ ጋር እንደውም አንድ ታሪክ ላንሳ። ታላቁ የፊልም ባለሙያ ኃይሌ ገሪማ፣ ፕሮፌሰር ኃይሌ ገሪማ፣ ይቅርታ ስሙን ካሳሳትኩና፣ ለሽማግሌዎቻችን ለትልልቅ ሰዎች ያለው አመለካከት በጣም የሚገርም ነው። እኔ አለ አንድ ሰው ሸምግሎ ካየሁት አላሳልፈውም፣ ወይም ደግሞ እድሜው ገፍቶ ካየሁት አላሳልፈውም እና ብዬ አስቀምጬ ጠይቄ ከሱ ምንድን ነው የምወስደው ታሪክ ብዬ አድምጬ በቪዲዮ እንደዚህ ቀርጬ ታሪኩን አስቀምጬ ነው የምልከው ነው ያለው። እና ከአባቶቻችን የምንወርሰው ነገር አለ። ይህም ብቻ ማድመጥ ልክ አይመጣም ብዬ አስባለሁ። ሰላም፣ እንዴት አላችሁ? በዚህ ፕሮግራም ደግሞ እኔ ለእናንተ መጋበዝ የምፈልገው ከተለያዩ መጽሐፍቶች እንዲሁም ደግሞ ከሰማኋቸው ታሪኮች በጣም ደስ የሚሉ ጣፋጭ የሆኑ ታሪኮችን እየቀነጨብኩ ወደ እናንተ የማቀርብበት ነው። እንግዲህ ለዛሬ በአንድ ወቅት ላይ ሰዎች አርጅተዋል ተብለው የሚጣሉበት ዘመን የነበረን ታሪክ ነው መጋብዛችሁ። በእኛ ሀገር ካረጁ አይበጁ እንደሚባለው አይነት ነገር እና ይሄ ታሪክ በሆነ ወቅት ላይ ሲሰራበት ነበርና የፈጠረውን ችግር ወይም ደግሞ ያመጣውን ለውጥ ለማጫወት ነው የፈለግኩትና እና በአንድ ወቅት ላይ ምን ሆነ መሰላችሁ? አንድ ንጉስ ሰው ካረጀ በኋላ ጥቅም የለውም ተብሎ የሚጣሉበት ህግጋት ነበሩት እና ሰዎች ባረጁ ቁጥር እየተወሰዱ ጫካ ላይ ይጣላሉ፣ ወይም ደግሞ በቃ የሚሞቱበት መንገድ እየተዘጋጀ አይጠቅሙም ተብሎ ስለሚታሰብ ማለት ነው። እና በህጉ መሰረት የሆነ ወቅት ላይ የንጉሱ አባት ያረጃል እና ሲያረጅ አይጠቅምም ተብሎ ስለታሰበ ወስደው ለመጣል ይሞክራሉ። ለመጣል ሲሞክሩ የንጉሱ ልጅ ግን በዚህ ህግ ሊስማማ አልፈለገም እና አያቱን በጣም ይወደው ነበር እና አያቴን አጣልብኝ ብሎ በጣም ጭቅጭቅ ውስጥ ይገባል። ነገር ግን ህጉ መፈጸም ስላለበት ወይም ደግሞ ሰዎች ስላረጁ አይጠቅሙም ተብሎም ስለሚታመን እንዲጣሉ ይገደዳል። ልጁ በጣም ይሟገታል ይሟገታል፣ ሊሳካለት አልቻለም እና እኒህ የንጉሱ አባት ይጣላሉ። ከተጣሉ በኋላ እግዚአብሔር በጣም ተቆጣ። አገሪቱን ለማጥፋት ቅጣት ሊልክባቸው ወሰነና ለንጉሱ ጥያቄ ላከለት። እኔ አለ ሶስት ጥያቄዎችን ለአንተ እልክልሃለሁ። ሶስቱን ጥያቄዎች ካልመለስክ ግን ግዛትህን አፈርሳለሁ፣ ከተማዋን በሙሉ አወድማታለሁ አለው። በዚህ ጊዜ ንጉሱ በጣም ፈራ፣ ደነገጠ። ያደረገው ድርጊት መጥፎ እንደሆነ ስለገባው ጥያቄዎቹን ተቀብሎ ለመመለስ ጥረት ማድረግ ጀመረና የመጀመሪያው ጥያቄ ሁለት ተመሳሳይ እባቦችን አምጥቶ ሴትና ወንዱን ለይተህ አሳየኝ የሚል ጥያቄ ላከለት። በመልክም በምንም የማይለዩ እባቦች ናቸውና ንጉሱ በጣም ተጨነቀ። እንዴት አድርጎ ይለያቸው? ግራ ገባው። ሰዎቹንም አብሮት ያሉትን ሚኒስትሮቹ ምናምን አሰባስቦ ለመለየት ተሞከረ። የማይቻል ነው፣ በቃ ምንም ሊለዩቸው አልሞከሩም። ከዚህ ሁሉ ግን ልጅየው ነው ጥያቄውን ለመመለስ የቀረበውና አባት ያለው የአበባ ምንጣፍ ዘርጋና እባቦቹን አበባ ምንጣፉ ላይ ተዋቸው። ከዚያ በኋላ አንዱ መንገዱን ይዞ ይሄዳል፣ አንደኛው ደግሞ መንገዱን ይዞ የሚሄደውን ተከትሎት ይሄዳል። ስለዚህ መንገዱን ይዞ የሚሄደው ሴቷ ናት፣ ተከትሏት የሚሄደው ደግሞ ወንዱ ነው ብሎ ይነግረዋል። ከዛ ንጉሱ ልክ ልጁ በነገረው መሰረት የአበባ ምንጣፍ ላይ ዘርግቶ እባቦቹን ሲለቃቸው አንደኛው መንገዱን ብቻ ቀጥ ብሎ ይሄዳል፣ አንደኛው ደግሞ ያን ተከትሎ ይሄዳል። ስለዚህ አወቀው ማለት ነው። ስለዚህ ለእግዚአብሔር እንደዛ ብሎ መለሰለት፣ ይሄኛው ሴት ነው፣ ይሄኛው ወንድ ነው በማለት። ከዛ የመጀመሪያው ጥያቄ ተመልሰዋል። ሁለት ጥያቄዎች ይቀረዋል። ሶስቱንም ካልመለስክ ግን አጠፋሃለሁ ይለዋል። ከዛ ሁለተኛው ጥያቄ ደግሞ ምንድን ነው? በቀለምም በይዘትም ተመሳሳይ የሆኑ ሁለት ፈረሶችን አመጣለትና እናቲቱ የትኛዋ ናት፣ ልጅየው የትኛዋ ናት የሚል ጥያቄ ያቀረበለት። አሁንም ሰውን ሰብስቦ እንደዚህ ለመመለስ ሞከረ፣ ግን የማይቻል ነው። አሁንም ልጅየው ነው የመለሰው። ልጅየው ምን አለው? ለሁለቱ የሚበላ ምግብ አቅርብላቸው አባቴ። ከዛ ልክ እየበሉ እያለ አንደኛዋ እየበላች እያለ ወደ አንደኛዋ በአፏ የሚበላው ምግብ ጠጋ ጠጋ ታደርጋለች። እንደዛ ጠጋ ጠጋ የምታደርገው እናቲቱ ናት፣ ዝም ብላ የምትበላው ደግሞ ልጅቱ ናት የሚል መረጃ ይሰጠዋል። ከዛ ንጉሱ ለፈረሶቹ የሚገባውን ምግብ ሲያቀርብላቸውና ሲመለከታቸው አንደኛዋ እየበላች እያለ ማስጠጋት ስትጀምር ይመለከታታል።
ከዛ እቺ እናት ናት ማለት ነው፣ እቺኛዋ ደግሞ ልጅቱ ናት በማለት ጥያቄውን ይመልሳል። አሁንም ጥያቄው ተመልሷል። ነገር ግን አንድ ጥያቄ ይቀራል። ይህንን ጥያቄ ከመለስክ አገርህ ትተርፋለች ይለዋል። አሁንም እንጨት ነውና በሁለቱም በኩል የተቆረጠ እንጨት ነውና ይህንን እንጨት አምጥቶ ስሩ የትኛው ክፍል ነው፣ እንደገና ደግሞ የቅርንጫፉ ክፍል ላይኛው ክፍል የትኛው ነው ለይተህ አሳየኝ ይለዋል። በጣም ከባድ ጥያቄ ነው። መካከል ላይ የተቆረጠው በቅርንጫፉ በኩል ተቆርጧል፣ ከታችም ተቆርጧል። መካከል ላይ ስለሆነ መለየት አይቻልም። አሁንም ሲጨናነቅ ልጅየው መጣና አባቴ ይህንን እንጨት ውሃው ላይ ጣለው። ውሃው ላይ ሲወድቅ በተወሰነ መልኩ እንደዚህ አጋድሎ ወደ ውስጥ እንደዚህ ይላል። ቀጥታ እንደዚህም አይሆንም፣ እንደዚህ ያጋድላል እና ወደ ውስጥ የሚያጋድለው የስረኛው ክፍል ነው፣ ውሃ ለመውሰድ በባህሪው ስለሚያዘቀዝቅ፣ ላይኛው ደግሞ የቅርንጫፉ ክፍል ነው ይለዋል። ያንን ሲያደርግ ንጉሱም ልክ ውሃ ላይ አድርጎ ሲሞክረው ያንን ልክ እንደ ልጁ እንዳደረገ ሆነና ጥያቄውን መለሰ። ይሄኛው የስሩ ክፍል ነው፣ ይሄኛው ደግሞ የቅርንጫፉ ክፍል ነው በማለት ጥያቄውን መለሰ። ልክ ጥያቄውን ሲመልሰው እግዚአብሔር ያንን ከተማ ከጥፋት አዳነው፣ ንጉሱንም ከመሞት አዳነው ማለት ነው። ከዛ ንጉሱ በጣም ተገርሟል፣ ተደንቋል። ማንም ያልመለሰው መልስ ልጁን የመለሰለትና ልጁን አስጠራውና ልጄ አገርህን ከጥፋት አድነሃል፣ እኔንም ቢሆን ንግስና ሊጠፋ የነበረውን አትርፈኛል። ይህንን እውቀት እንዴት ልታገኘው ቻልክ ሲል ጠይቀዋል። እንዴት ነው ልትመልሰው ቻልክ ሲለው አባዬ ይህንን የመለስኩት እኔ አይደለሁም፣ አንተ አይረባም አይጠቅምም ብለህ የጣልከው አያታችን እንዳይሞትና እንዳይገደል ጫካ ውስጥ ቦታ ተከልሎለት እንዲኖር አደረግኩት። ከዛም እግዚአብሔር ይህን ጥያቄ ሲያመጣብህ እኔ እየሮጥኩ ሄጄ አያቴን እጠይቀው ነበር። አያቴ የሚነግረኝ መልስ እየመጣሁ ለአንተ ስነግርህ አንተ ከጥፋት ዳንክ። እንግዲህ እነዚህ ሰዎች ማለት የሸመገሉ ሰዎች የሀገሪቱን ወይም ደግሞ የኖሩበትን ዘመን ሙሉውን እውቀት ይዘው እንደሚቀመጡና ከነሱ ብዙ ነገር እንደምንወስድ ነው ታሪኩ እየነገረን ያለው። እና በዚህ መንገድ ነው ጥያቄውን እኔ ልመልስልህ የቻልኩት እንጂ ከእኔ አይደለም ይለዋል። ንጉሱ በጣም ይገርማል፣ ይጸጸታል፣ በጣም ያለቅሳል። አሁን አያቴ ማን ነው አባቴ ሞቷል ወይስ በሕይወት አለ ሲለው አለ ይለዋል። እንዲያስመጡት ያደርጋል። ከዛ አባቱም በጣም ይቅርታ ይጠይቀዋል። ስለተደረገው ነገር የሚያመሰግንና እግዚአብሔርን ያመሰግነዋል። ከዛም በኋላ ይሄንን ሕግ ከሀገሪቱ አስነስቶ አባቱንም ይቅርታ ጠይቆ ወደ ቤቱ መልሶ ወደ ቤተ መንግስቱ መልሶ ይሄንን ሕግ አንስቶ በሰላም መኖር ጀመሩ ይላል። እና እኔ ከዚህ ታሪክ ውስጥ ምንድን ነው ማንሳት የፈለኩት፣ ታሪኩ ደስ የሚል ነገር አለውና አጭር ነገር ሳነሳ እንደዚህ በእድሜ ገፋ ያሉ ታላላቆቻችን ብዙ ሚስጥራትና ታሪኮችን የያዙ ሰዎች ናቸውና ከማለፋቸው ከመሞታቸው በፊት ብዙ ነገሮችን ከነሱ ለመውሰድ ብንሞክር የሚል ሀሳብ ነው ያለኝ። አባቶቻችን የሰጡንን ነገር ተቀብለን አሁን ካለው ጋር ተዋህዶ ሲቀጥል ነው ህይወት ልክ የሚሆነው። የኋላው ከሌለ የለም የፊቱ እንዳለው ማለት ነው እንጂ ታላላቆቻችን የማንሰማበት ዘመን ላይ ነን። አሁን እነሱን መስማት ማድመጥ የምንችልበት ጊዜ ላይ ብንሆን ይሄ የምናየው ውጥንቅጥ፣ ይሄ የምናየው ፍጅት፣ ይሄ የምናየው ጦርነት ምናምን ነገር አይፈጠርም ነበር። በነገራችን ላይ እዚህ ጋር እንደውም አንድ ታሪክ ላንሳ። ታላቁ የፊልም ባለሙያ ኃይሌ ገሪማ፣ ፕሮፌሰር ኃይሌ ገሪማ፣ ይቅርታ ስሙን ካሳሳትኩና፣ ለሽማግሌዎቻችን ለትልልቅ ሰዎች ያለው አመለካከት በጣም የሚገርም ነው። እኔ አለ አንድ ሰው ሸምግሎ ካየሁት አላሳልፈውም፣ ወይም ደግሞ እድሜው ገፍቶ ካየሁት አላሳልፈውም። ና ብዬ አስቀምጬ ጠይቄ ከሱ ምንድን ነው የምወስደው ታሪክ ብዬ አድምጬ በቪዲዮ እንደዚህ ቀርጬ ታሪኩን አስቀምጬ ነው የምልከው ነው ያለው። እና ከአባቶቻችን የምንወርሰው ነገር አለ። የዛሬ የመጀመሪያ ጣፋጭ ታሪክ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። የዛሬ ጣፋጭ ታሪክ ይህንን ነው ይመስል። አመሰግናለሁ።